ሀይሚዬ የኔ እናት እኔ ላልቅስ ማርያምን። ወይኔ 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 እንዴት እንዳዘንኩኝና እንደተሰማኝ ቤተሰብ አትጠይቁኝ። ማርያምን የኔ እናት።
ሀይሚን ያስጨንቄሽ ነው።
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን፣ በአንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን።
ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ያው ዋዜማ ላይ ደርሰናል። እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ሁሉ ሰላም ነው? የእኔ እናት ዛሬ ሀይሚን ማርያምን ሶስቴ ነው፣ ብታምኑኝ ባታምኑኝ፣ ይኸው ማርያምን ነው የምላችሁ፣ ሶስቴ ደጋግሜ ያየኋት ዛሬ የብሩክንና የሀይሚን ሶስቴ ያለምንም ውሸት እመብርሃንን ሶስቴ ደጋግሜ አየሁት። የኔ እናት እኔና ፈሪ ብላይ ማርያምን በጣም ነው ያሳዘነችኝ። ውይ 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 በስመ አብ፣ የእውነት በጣም አሳዘነችኝ። አብሬያት ነው ያለቀስኩት። አሁን እንደውም ገላይን ሁሉ ታጥቤ ምናምን ተረጋግጄ በጣም ተሰምቶኝ ስለሷ የእውነት የእኔ እናት እኔን አፈሪ ብላኝ የእውነት በጣም አሳዘነችኝ። እና ይሄ prank የሚባለው ሰውዬ በጣም ባለጌ ነው። ጌታን የሰው ልብ እንደዚህ ስብር ያረጋል፣ የሚዋደድን ሰው ይለያያል። የእውነት እኔ ፍቅረኛሞችና ባለትዳሮች prank ሲደራረጉ አልወድም። የእውነት የእውነት በፊትም የምሬን በፊትም እፈራለሁ። ይሄ ነገር ይለያያቸው ይሆን ወይ እያልኩኝ እፈራለሁ። የእውነቴን ነው። እና ግን አሁን ብሩክም ደግሞ እግዚአብሔር ይስጠው የእውነት በጣም ስለሚወዳት አንዳንድ comment አነባለሁ። ተዉ ቤተሰብ፣ አንዳንድ ልጆች comment ስትጽፉ አስተካክላችሁ ጻፉ። ይሄ ልጅ ባይወዳት ባያፈቅራት ከእሷ ጋር መሆን ባይፈልግ በጣም ብዙ መስዋዕት አይከፍልም ነበር። ከቡታጅራ ጀምሮ እስከ አዲስ አበባ ድረስ ማለት ነው። ቡታጅራ ራሱ ከአንዴም ሁለቴ ለእሷ ሲል በ prank ምክንያት በጣም ገንፍሎ እኔ አይኔ ነሽ ነው ያላት። ጌታን ይሄን ያህል እንደዚህ እያላት አይወዳትም፣ ድሮም ለእሷ ቦታ የለውም አትበሉ። እንደገና ደግሞ እንደዚህም እንደዚህም አይነት ነገር ስትጽፉ እሷም ታነባለች። Comment ስለምታነብ አሃ ለካ እውነት ነው ሀይሚ ስለ ፍቅር ምንም አይነት እውቀቱ የላትም፣ experience ኡ የላትም። ማርያምን ገና ልጅ ናት። ስለዚህ ይሄን comment ስለምታነብ ሀይሚ አሃ እውነታቸው ነው ለካ ብሩክ ለእኔ ቦታ የለውም። አሁን ዛሬ አንተ ለእኔ ቦታ ቢኖርክ ብታስብልኝ ኖሮ አትሂጂ ብለህ ትከታተለኝ ነበረ ወይ ደግሞ ታስቀረኝ ነበረ ብላ በጣም ነው እንትን ያለችው። እና comment ስለምታነብ እባካችሁ የሆነ የሚያስጠላ comment የእሷን ልብ የሚነካ እና ሌላ ነገር እንድታስብ የሚያደርጋትን comment አትጻፉ። ማርያምን እስቲ ደህና ነገር እንጻፍ፣ ደህና ነገር እንናገር። እስቲ እኛንም የሚቀናል ሰውንም የሚቀናው ደህና ነገር ስናስብለት ደህና ነገር። ስድብ መጥፎ ነው፣ አትሳደቡ። ቀና ነገር እንጻፉ እና ቤተሰብዬ ሄዶም ይቅርታም ስለጠየቃት በጣም ተደስቻለሁ። የምር እሱን ፈርቶ ነበረ አትቀበለኝ ይሆን እኔ በቃ በጣም ምክንያቱም በፍቅር ህይወት ውስጥ ያላለፈ ሰው የለም እውነት ለመናገር እና የፍቅርን ምንነት ሁላችንም እናውቃለን። ምክንያቱም ተወግተን ተወግተን ያለፍንበት ነገር ስለሆነ ማለት ነው። ስለዚህ የእሷ ስሜት እኛ ጋር አለ። የእውነቴን ነው። ያለቀሰችው ለቅሶ እኔ ጋር ነበረ። የእውነት የተሰማት ስሜት እኔ ጋር ነበረ። የሀይሚና በእሷ ቦታ የሆንኩትን ነው እኔ ወደኋላ መልሳ እንዳስብ ያደረገችኝ። የእውነቴን ነው። እና እሱም ደግሞ በቃ ተረድቷታል። ተረዳት ተረዳት ምናምን ዛሬ እኮ በፊትም ተረድቷታል፣ ግን ዛሬ በስነ ስርዓቱ እንደምትወደው እንደምታፈቅረው በእንባ ነው የገለጸችለት። ምንም አይነት ቋንቋ፣ ምንም አይነት መናገር፣ ቃላት ማውጣት ከአንደበቷ ምንም አያስፈልጋትም። ገለጸችለት ገለጸችለት፣ ተረድቷታል። ትወዷለች፣ ታፈቅረዋለች። እሱም እንደዛው። እና ቤተሰብ ብሩክም ይወዳታል ሀይሚን። የእውነት ባይወዳት፣ የእውነት ከእሷ ጋር አላማ ባይኖረው ለወደፊቱ አሁን ተነስቶ አይሄድም ነበረ። እና ሀይሚ ደግሞ መረዳት ያለባት ቤተሰብ በቃ የሆነ ሰበብ እየፈለገች ለምን እንደዚህ አላረክም፣ ለምን እንዲህ አላረክም፣ ለምን በቃ እዛ ድረስ ሄዶላታል እኮ። ባይፈልጋት ባይወዳት የራሱ እንድትሆን ባይፈልግ ይሄ ልጅ ተነስቶ ቡታጅራ ድረስ አይሄድም። እንደሰማነው ቀጠሯቸው አሁን አልነበረም፣ ለፋሲካ ነበረ ሊሄዱት የተስማሙት። ግን በቃ እሷንና ቤተሰቡን ብሎ ነው የሄደው። ተናገረ። ሰበባ ሰበብ እየፈለገች ከልጁ ጋር አትጨቃጨቅ ከእንግዲህ በኋላ። የእውነቴን ነው። ለምን አሁን ሰው ታግሶ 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 ሲበቃው ትዕግስቱ ያልቅና የሆነ ውሳኔ ይወስናል። ስለዚህ በሁለቱ መሀል ደግሞ ያ ነገር እንዳይፈጠር አሁን ሄደ አይደለ? እንግዲህ ተከትሏት ሄደ። ፍቅሩ ስላለበት ስለሚወዳት ነው ተከትሏት የሄደው። ስለዚህ እሷ ፍጹም ላይ ለምን አልመጣም ብላ እንዳለቃቀሰች ምናምን ነገር ስታየው ደስ ብሏታል አይደለ? በቃ ነገሩን ከት አድርገው ማለት ነው። እንደሚፈልጋት ስላረጋገጠች፣ እንደሚወዳት ስላረጋገጠች ሰበብ እየፈለገች ለምን እንደዚህ አልደወልክልኝም፣ ለምን እንደዚህ አላረክልኝም፣ ለምን እንደዚህ አልሆንክም፣ ለምን እንደዚህ፣ ለምን እንደዚህ በቃ አትበይ ሀይሚዬ አትበይ። የምር እውነቴን ነው። ቢቆይም ይሄ ቪዲዮ ይደርስሻል እና ደግሞ እንትን ሁኚ የሆነ በቃ አለ አይደለ እልህኛ አትሁኚ። የእውነቴን ነው። እልህ ቤትን ያፈርሳል፣ ትዳርን ያፈርሳል፣ ይለያያል፣ ፍቅረኛሞችን ይለያያል። ስለዚህ እልህኛ አትሁኚ። በቃ አሁን በዚህ ሰዓት እንደዚህ ካልተቻቻላችሁ ከሱ ጋራ ማለት ነው ወደፊት በአንድ ጎጆ ውስጥ ስትኖሩ፣ ትዳር ስትመሰርቱ፣ ትዳር ደግሞ ሲመሰረት ልጆች ይመጣልና በዛን ሰዓት ነው። አሁን ምንም አይነት ፈተና በፍቅረኛሞች መሀል ምንም አይነት ፈተና የለም። ግን ወደፊት ማለት ነው ቤተሰብ፣ የምሬ ነው ቤተሰብ፣ ወደፊት ማናቸውም ጥንቃቄ ማድረግ ያለባቸው በተለይ አሁን ሀይሚ ጥንቃቄ ማድረግ ያለባት ብሩክም ቢሆን ይችኛዋ ትንሽየዋ ፈተና ናት በእነሱ መሀል ማለት ነው። ትንሽየዋ ፈተና ወደፊት አብረው ሲኖሩ አንድ ላይ ሲኖሩ ወደፊት ልጅ ይመጣል። ሁለቱ ብቻ አይደለም የሚሆኑት፣ ሁለት ሶስት ይሆናሉ፣ አራት ይሆናሉ፣ አምስት ይሆናሉ እግዚአብሔር እንደፈቀደው። እና በዛ መሀል ትዕግስት ከሌለ፣ መቻቻል ከሌለ፣ አንተ አንቺ ነሽ፣ አንቺ አንተ ነህ ምናምን ብለው ካልተሳሰቡ፣ የሆነ ነገር ይዘው አይ እንዲህ ነው ለምን እንደዚህ አላደርግም ብለው የሚሉ ከሆነ ይሄ ነገር ምንም ነገር አይሆንም። የእውነት እውነቴን ነው ቤተሰብ። አሁን ይቺ ሀይሚ የተፈተነችው ፈተና ትንሿ ናት። ብሩክም የተፈተነው ፈተና ቤተሰብ ትንሹ ነው። ስለዚህ በዚህን ሰዓት ይሄንን ካላሳለፉት ተቻችለው በኋላ እዛ ትልቁ ተቋም ውስጥ ትዳር ውስጥ ሲገቡ ምንድን ነው የእውነት መቻቻል ያስፈልጋል። ሁሉም ችሎ ነው የተቀመጠው። የእውነት እውነቴን ነው እና በዚህን ሰዓት ካልቻለች ሀይሚ ለወደፊቱ ለሷም ጥሩ አይደለም፣ የባሰ ፈተና ውስጥ ትገባለች። እና ስለታረቁ በጣም ደስ ብሎኛል። ግልጽ ሆናም ስለነገረችው ከሱ ጋራም ደስተኛ እንደምትሆን በቃ እሱን ነው የምትፈልገው ልጅቷ። የእውነቴን ነው። አይን የላትም አሁን ማንም እዚህ ጋር ሺ መኪና እንኳን መቶ ቢደረደር እዚህ ጋር ቤተሰብ እንደው ሺ ቪላ ፎቅ መቶ ቢደረደር ሀይሚ ልቧ ያለው ብሩክ ጋ ነው። በቃ ምንም የምትቀይረው ነገር የለም። ስለዚህ እሱም ደግሞ ጥሩ ልጅ ነው፣ ተረድቷት እሺ ብሎ ተላቅሰዋል። በጣም ነው ያሳዘኑኝ ሁለቱም ማርያምን እስማ እና ተላቅሰዋል። ሁለቱም በጣም ነው የሚዋደዱትና የሚፋቀሩት ቤተሰብዬ። እግዚአብሔር ይህንን ፍቅራቸውን አይለውጥባቸው። አሁን ደግሞ የሚያደርግላት surprise አለ። እሱን ደግሞ እናያለን። እግዚአብሔር ለመልካም ያድርገው። ሀይሚዬ ግትር ባትሆን መልካም ነው። እስቲ ጻፉላት፣ እንደዚህ ቪዲዮ ይዘው ሲመጡ ጻፉላት። ሀይሚ ይቅርታ እኮ ማለት ትልቅ ነገር ነው። የእውነት እውነቴን ነው። ይቅርታ ማለት ሰው ቢያጠፋም ባያጠፋም በቃ ከልቡ ይቅርታ ማለት አለበት። ምክንያቱም ይቅር በሉ ይቅር እንድትባሉ አይደለም የሚለው እግዚአብሔር ቃል። ስለዚህ ግትር ሆና በሆኖ ባልሆነው አትከራከረው፣ በሆኖ ባልሆነው አትከራከረው።
እና ሰላም ሆነው ዛሬ እንደሚመጡ ተስፋ አለኝ። ቤተሰብዬ ስለታረቁ ሁላችሁም ደስ ብሏችኋል። እኔ ራሴ ደስ ብሎኛል። የእውነት የእውነት እኔ ቁጭ ብዬ እንደው የእነሱን ሶስቴን ያየሁት እንደዚህ ምስጥ ብዬ ያየሁበት ቀን ቢኖር ዛሬ ነው። የእውነት የእነሱን ነው ምስጥ ብዬ ያየሁትኝ። እና ቤተሰብ ያው ይህን ለማለት ነው የመጣሁትኝ። ስትጽፉ ሌላ comment እንዳትጽፉ፣ ሀይሚን እንትን የሚል comment እንዳትጽፉ። የእውነት በቃ የይቅርታ ልብ ይኑርሽ፣ ይቅር በይው ሀይሚዬ፣ ታረቁ ብላችሁ የሚያበረታታ comment ጻፉላት። አንዳንድ ሰዎች የምትጽፉ የሆነ አንቺ እኮ እንዲህ ነሽ፣ አንቺ እኮ እንዲህ ነሽ፣ አንቺ እኮ እንዲህ ነሽ ማለትም ሀይሚ ጀግና ምናምን ጀግና ናት። የሴት ወግ ነው። የሴት ወግ መደረግም ያለበት እንደዚህ ነው። ወንድ ተከትሎ ይሂድ። የእውነቴን ነው። ሴት ልጅ ወንድን መጠየቅም ቢኖርባት መንገድ ላይ የፍቅር ጥያቄ ወንድን መጠየቅ የለባትም። የእውነት በሆነ በሚስጥር መሆን አለበት። ወንድ ልጅ ግን ሮጦ ሲሄድ ሲወድ ነው። ሴት ስትወድ ሳይሆን ወንድ ሲወድ ነው። እና ያደረገችው ነገር ሀይሚ ግልጽ ሆና መናገሯ ጥሩ ነገር ነው ቤተሰብዬ። እና ግልጽነቷ ደስ ይላል። አሳዝናኛለች። የምር እውነቴን ነው። እንግዲህ ዛሬ ፈታ ብለው እንደሚመጡ ደግሞ ተስፋ እናደርጋለን ቤተሰብ። እኔንም subscribe እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ የማከብራችሁ። ዛሬ መሬት ላይ ቁጭ ብዬ ነው እዚህ ጋር ደፌዬ ለኩሼ እየሞኩኝ ነው ከእናንተ ጋር የምጫወተው እና በጣም እወዳችኋለሁ። አመሰግናለሁ። ክብረት ይስጡልኝ። Subscribe አድርጉኝ እሺ ቤተሰብዬ።